የአፍሪካ ህብረት አባል ሀገራት ከብሔራዊ ሰንደቅ ዓላማቸው ጎን የህብረቱን ሰንደቅ ዓላማ ለማውለብለብና ከብሔራዊ መዝሙራቸውም ጋር የህብረቱን መዝሙር ለመዘመር ከስምምነት መድረሳቸው ይታወሳል። ይህንን ተከትሎ የፓን አፍሪካኒዝም አቀንቃኟና የህብረቱ ፊት አውራሪ መስራች የሆነችው ኢትዮጵያም ይህንን የስምምነት አዋጅ ተቀብላ ሰኔ 18 2012 ዓ.ም በተወካዮች ምክር ቤት አዋጁን አጽድቃለች። የህብረቱና የኢፌዴሪ ሰንደቅ ዓላማን ጎን ለጎን እንዲውለበለብ መደረጉ ታዲያ ለአህጉራዊ ወንድማማችነትና አንድነት ምን አዎንታዊ ጥቅም አለው ስንልም ምሁራንን አናግረንበታል።
አፍሪካዊ ወንድማማችነት ከማጎልበት አንጻር፣ የአፍሪካ አንድነት ከማጠናከር አንጻር፣ እርስ በርስ ሀገራት በጋራ ያለውን ወዳጅነት ከማጠናከር አንጻር ከፍተኛ ጠቀሜታ ያለው ነው። ወደፊትም በመንግስታት ደረጃ፣ በአፍሪካ መንግስታት ደረጃ ሊደረግ የታሰበውን የኢኮኖሚያዊ ውህደት ወይም እንደ ህብረትም ብለው የታሰበ ዓላማ አለ። ይህንንም የኢኮኖሚያዊ ውህደት ወይም ህብረት ለማስፈጸምም አንድ እርምጃ መሆኑን የሚያሳይ ነውና ከዚህ አንጻር ትልቅ ጠቀሜታ አለው።
እስካሁንም ድረስ ጭንቅላት ውስጥ ያ የነጻነት መንፈስ ይሄንን ሀገር የተከበረ ትልቅ ሀገር ነው ብሎ የሚያስብ አለ። Of course ነው፣ ያለውንም ችግር ረስቶት ማለት ነው። እንደ አንድ ሀገር መሆኑን እንደሱ እሱ እንደሚኖርበት አንድ ሌላ ሀገር ብዙ ችግሮች እንዳሉበትም ረስቶ ሰው እኮ እስከዛ ድረስ የሚያስብ ግን አጀንዳውን ተቀብሎ ግን የሚሞት ህዝብ ወዳጅ ያላት ሀገር ነች። ስለዚህ እንኳን አይደለም አድርገ ነው ባናደርገውም የሚከተለን ሰው አለ። ብናደርገው ደግሞ የበለጠ currency ያችንን የእኛን የማሳመን አቅም፣ ተከታዮች የማፍራት አቅም፣ ጉዳያችንን የማስፋት አቅም አዎ ያሰፋል።
ከዚህ ሲያልፍ ኢትዮጵያ በሕግ ያስቀመጠችውን የአፍሪካ ወንድማማችነትና ወዳጅነት የማሳደግ ፖሊሲ ተግባራዊ ከማድረግ አንጻርም ውሳኔው የአንድ እርምጃ ማሳያ ስለመሆኑም ይነሳል። በመሆኑም ኢትዮጵያ የህብረቱን ሰንደቅ ከብሔራዊ ሰንደቋ ጎን ለማውለብለብ ለአዋጁ ይሁንታ መስጠት ለመሰረተችው የአፍሪካ ህብረትና ለአባል ሀገራቱም ክብር ያላት ለመሆኗ ማሳያ እንደሆነም ምሁራኑ ይናገራሉ።
ከሰንደቅ ዓላማ ማለት ህብረቱ ማለት እኮ ነው። ለህብረቱ ያለንን allegiance፣ ለህብረቱ ያለንን ክብር፣ ለህብረቱ ያለንን አበርክቶ symbolically የሚያስቀምጥ ነው። ከዛ በላይ ሰርተናል፣ አድርገናል እኮ። By the way ሰንደቅ ዓላማውንም I think ካልተሳሳትኩኝ ልታረም እችላለሁ። ኢትዮጵያዊ መሰለኝ የነደፈው። አዎ፣ ኢትዮጵያዊ የነደፈውና እንዴ ይሄ እኮ እኛ ያደረግነው ነገር ነው እኮ አይደል እንዴ? ይሄ እንዲሆን ያደረግነው እኛ ነን። እንኳን ይሄንን ማድረግ ቀርቶ ከዚህም በላይ ብዙ ነገር አድርገናል።
አንቀጽ 86 ንዑስ ቁጥር 5 ላይ እንደ ፖሊሲ ተቀምጧል። የውጭ ግንኙነት ፖሊሲ በሚል ከሌሎች አፍሪካዊ ወንድሞቻችን እህቶቻችን ጋር በአጋርነት ወይም ግንኙነትን ማጎልበት የውጭ ግንኙነት መርሃችን እንደሆነ ይመለከታልና ይህም አዋጅ ከዚህ የህገ መንግስት ድንጋጌም እንዲሁም ከአፍሪካ ህብረት መሪዎች ጉባኤ ውሳኔ ጋር አንድ ላይ ተያይዞ የህግ ድጋፍ ያለው በመሆኑ በዚሁ ደረጃ እንዲወጣ ሆኗል።
ሌላው ኢትዮጵያ ለአፍሪካ ህብረትና ወንድማማችነት ያላት ቁርጠኝነት ዝቅ ያለ ነው የሚለውንም ወቀሳ የሚሽርና በቀጣይ ለሚኖሩ የጋራ ትስስሮች በር ከፋች እርምጃ ስለመሆኑም የህግ ባለሙያው ያነሳሉ።
ሀገራችን እንግዲህ ከአፍሪካ መንፈስ ጋር በተያያዘ በተለያዩ ሚዲያዎች ስትታማ ወይም ቁርጠኛ አይደለችም የሚል ነገር ወቀሳ ሲቀርብባት ይስተዋላል። ነገር ግን አሁን ላይ በተጨባጭም በህግ ደረጃ ቁርጠኝነቷን አሳይታለች። ለአፍሪካ አንድነት መጠናከር ቁርጠኛ መሆኗን በግልጽ ህግ በማውጣትም ጭምር አሳይታለች። ስለዚህ የሚጠቅመው ምንድን ነው? አንድ ላይ መውለብለቡ አንደኛ አፍሪካዊ መንፈስ እንዲኖር ያደርጋል። ሁለተኛ ደግሞ ወደፊት ለምንፈጥረው ውህደትም መንገድ የሚከፍት ነው።
በዚህ ብቻ ያልበቃ አዎንታዊ ገጸ በረከት እንዳለው የሚያነሱት የህግ ባለሙያው አፍሪካውያን ቀደምት አባቶች ለአህጉሪቱ የጋራ ድምፅ እንዲኖርና ነጻነት እንዲሰፍን ለከፈሉት መስዋዕትነት ገላጭ እርምጃ ስለመሆኑም ይናገራሉ።
ፓን አፍሪካኒዝም እንቅስቃሴ በፊት አባቶቻችን ያደረጉትን ትግል ይህ ሁሉ ገላጭ ስለሆነ በራሱ ጎን ለጎን መሆኑ የሚፈጥረው መንፈስ አለ። ሁለተኛ ደግሞ ከኢትዮጵያ ሰንደቅ ዓላማ ጎን ሲሆን ደግሞ ኢትዮጵያ ለአፍሪካ ያደረገችውን ትግልና ለፓን አፍሪካኒዝም እንቅስቃሴ ያደረገችው የመሪነት ሚና በተጨባጭ የሚያሳይ ነው።